ከሀገሪቱ ኢኮኖሚ ይልቅ ለዜጎቹ ደስታ ቦታ የሚሰጥ ሀገር አይታችሁ ታውቃላችሁ? የሀገሪቱ መሪ በገዛ አንደበቱ የእኛ ስራ ዜጎቻችን ደስታ ሳይጎድልባቸው ቀን በቀን በፍስሐ ተሞልተው እንዲኖሩ ማድረግ ነው ሲሉ የሚደመጡበት እውነት አይመስልም አይደል? ግን እመኑኝ፣ የዚህች ሀገር ስኬት የሚለካው ሀገሪቱ በየዓመቱ በምታስመዘግበው አጠቃላይ የሀገር ውስጥ ምርት ሳይሆን በዜጎቿ ደስተኝነት ልክ ነው። እስቲ ሀገሪቷን ገምቱ። በሰሜን ሂማሊያ ተራሮች በህንድና ቻይና መካከል የምትገኝ ትንሽዬ ሀገር ናት። ህዝቧ 1 ሚሊዮን አይሞላም። እያወራን ያለነው ቡታን ስለተባለች አስደናቂ ሀገር ነው። እስከ 1974 እንደ አውሮፓውያን አቆጣጠር ቡታን ሙሉ በሙሉ ዝግ ነበረች። የሌላ ሀገር ዜጎች ወደ ሀገሪቱ መግባት አይችሉም። ለጎብኚዎች፣ ለጋዜጠኞች፣ ለበጎ አድራጊዎችም ሳይቀር ዝግ ነበረች። ለመጀመሪያ ጊዜ የሌላ ሀገር ዜጋ ቡታንን የረገጠው በ1974 የወቅቱ የሀገሪቱ ንጉስ ንግስናቸውን በተቀበሉበት ወቅት ነበር። ዛሬም ድረስ ግን ቡታንን የሚጎበኙ ጎብኚዎች ቁጥር በሀገሪቱ መንግስት ገደብ ተጥሎበታል። እሱም ብቻ ሳይሆን ቡታንን መጎብኘት ውድ ነው። በቀን ከ250 እስከ 300 ዶላር ድረስ ያስከፍላል። የዚህ ምክንያታቸው የሚጠነቀቁለት ባህላቸው በመጤዎች እንዳይበረዝና በ globalization አሉታዊ ተጽዕኖ እንዳይደርስበት ነው። ዓለም የዘመኑ ስልጣኔንና ዘመናዊነትን ለመላበስ ውድድር ውስጥ ባለበት በዚህ ወቅት ቡታን ግን የጥንት ባህሏንና አኗኗሯን ላለመበረዝ ትጠነቀቃለች። እንደ አውሮፓውያን አቆጣጠር በ1972 የቡታን አራተኛው ንጉስ ጂግሜ ሲንጌ Gross National Happiness ወይም አገር አቀፍ የደስታ መጠን የሚል ሐሳብን አስተዋወቁ። የቡታን መንግስት የሀገሪቱን ሀብት ወይም እድገት የሚለካው በ GDP ሳይሆን በ GNS ነው። ይህም ማለት በሌሎች የዓለም ሀገራት እንደተለመደው በአጠቃላይ የሀገር ውስጥ ምርት ሳይሆን በአጠቃላይ የሀገር ውስጥ የደስታ መጠን ነው። ይህንንም ለመለካት አራት መንገዶችን ይጠቀማሉ። ቀጣይነት ያለው እድገት፣ የአካባቢ ጥበቃ፣ የቅርሶች እንክብካቤና መልካም አስተዳደር በሚል አስቀምጠዋቸዋል። በቡታን ያሉ ትምህርት ቤቶች meditation ያስተምራሉ። የአእምሮ ጤናና ሰላምን ያስቀድማሉ። ፈተና ሲደርስ ተማሪዎች በጭንቀት እንዳይሞሉ በውጥረት ወቅት ራስን የማረጋጊያ መንገዶችን ቀድመው ያሳያሉ። ከ70% በላይ የሚሆነው የአገሪቱ ክፍል በደን የተሸፈነ ነው። የዚህም ምክንያታቸው ወደ ተፈጥሮ በመቅረብ የውስጥ ደስታን ማስፈን ይቻላል ብለው ስለሚያምኑ ነው። የቡታን ማህበረሰብ ሲበዛ መንፈሳዊ ነው። ከጥንት አያቶቻቸው ሲወርድ ሲዋረድ የመጣ የቡዲዝም እምነት ተከታዮች ናቸው። ይህ እምነት ለእነሱ ሃይማኖት ብቻ አይደለም፣ ባህል፣ ወጋቸውና አኗኗራቸው ከዚሁ ሃይማኖት የሚቀዳ ነው። የአገሪቱ መሪዎች ሁለት ናቸው። የመጀመሪያው የአገሪቱ ንጉስ ጂግሜ ቄሳር ናምጌል ሲሆኑ፣ ሌላኛው ደግሞ ከፍተኛው የቡዲዝም መንፈሳዊ መሪ ቱልኩ ጂግሜ ናቸው። መንፈሳዊ መሪው በአገሪቱ የሚገኙ በርካታ የቡዲዝም መነኩሴዎችን ያስተዳድራሉ። በተጨማሪም የአገሪቱ ንጉስን መንፈሳዊነትን በተመለከተ ጉዳይ ላይ ያማክራሉ። ይህ እንግዲህ በቡታን ሃይማኖትና ፖለቲካ ያላቸውን ቁርኝት ግልጽ አድርጎ ያሳያል። ሰማያዊ፣ ነጭ፣ ቀይ፣ አረንጓዴና ቢጫ ቀለሞችን የያዘው የቡታን ሰንደቅ ዓላማ ሁሉም ቀለሞች የሚወክሉት ትርጉም አላቸው። ሰማያዊው ሰማይን፣ ነጩ አየርን፣ ቀዩ እሳትን፣ አረንጓዴው ውሃን እንዲሁም ቢጫው መሬትን ይወክላሉ። ሰንደቅ ዓላማው ከፍ ብሎ በንፋስ ሲውለበለብ በእያንዳንዱ ቡታናዊ ቤት ውስጥ የሚደረገው ጸሎት መላው አገሪቷን እየባረከ እንደሆነ ያምናሉ። ከሃይማኖታቸው ቀጥሎ ለስነ ከዋክብት ትንበያ ወይም ለአስትሮሎጂ ያላቸው እምነት ሌላ መታወቂያቸው ነው። በተለይ በሕይወታቸው እንደ ትዳር፣ ቤት መገንባት፣ አዲስ ስራ መጀመር አይነት ውሳኔዎችን ከማሳለፋቸው በፊት የስነ ከዋክብት ትንበያ የሚሰጡ ባለሙያዎችን ማማከር የተለመደ ነው። ሁልጊዜ ሊባል በሚችል ደረጃ የቡታን ሕዝቦች ባህላዊ ልብሳቸውን ያዘወትራሉ። የወንዶቹ ልብስ ግሆ ይሰኛል፣ የሴቶቹ ደግሞ ኪራ። ታዲያ ይህ ልብሳቸው በትምህርት ቤት ውስጥ እንደ ዩኒፎርም ያገለግላል። በመንግስት ተቋማት እና ቢሮዎች ውስጥ ይህንን ባህላዊ ልብስ መልበስ መብት ሳይሆን ግዴታ ነው። ቡታናውያን አመጋገባቸው እጅግ ልዩ ነው። ብዙ ቦታ እንደ ቅመም ጣል የሚደረገው ቃሪያ በዚህ እንደ አንድ አትክልት ነው። ኤማ ዳትሺ ብለው የሚጠሩት ተወዳጁ ባህላዊ ምግባቸው ከቃሪያና ከቺዝ የሚዘጋጅ ነው። ቀይ ሩዝ፣ የደረቀ የበሬ ወይም የአሳማ ስጋም ይዘወተራል። ቅመም ደመቅ ያለበትና የሚያቃጥል ምግብ የሁልጊዜ ምርጫቸው ነው።
በተራሮችና ደኖች የተሸፈነው በርካታው የአገሪቱ ክፍል ቀዝቃዛ የአየር ንብረት እንዲኖረው በማድረጉ የሚያቃጥል ምግብ የሁልጊዜ ምርጫቸው እንዲሆን አድርጓል። የቡታናውያን ብሔራዊ ቋንቋ ዲዞንካ ይባላል። ይህ ቋንቋ በተለያየ አይነት ዘዬ ይነገራል። ልክ በእኛው ሀገር አማርኛ ቋንቋ በጎጃም፣ በጎንደር እና በወሎ የራሱ አነጋገር ዘዬ ወይም dialect እንዳለ ሁሉ ይህም ቋንቋ ከ19 በላይ dialect አለው። ለቡታናውያን ቋንቋ መግባቢያ ብቻ አይደለም፣ ባህል፣ ወግና አኗኗር የሚገለጥበት ሚስጥርም እንጂ። በቡታን በርካታ ፌስቲቫሎች ጊዜያቸውን ጠብቀው ይከናወናሉ። ከሌሎች ሀገራት በተለየ መልኩ ፌስቲቫሎቹ ከአዝናኝነታቸው ይልቅ መንፈሳዊነታቸው ይጎላል። የቡዲዝም መነኩሴዎች በጋራ ሆነው የተለያዩ character ኦችን ወክለው ይጫወታሉ። ህዝቡ ባህላዊ ልብሱን ለብሶና ዘንጦ ዝግጅቱን ይከታተላል። በእነዚህ ፌስቲቫሎች ኃጢአት የሚታጠብበት፣ መባረክ የሚትረፈረፍበት ነው ብለው ስለሚያምኑ ጤና ተጓድሎበት በአልጋ ላይ ያለ ሳይቀር አቅሙን አሰባስቦ በዚህ ቀን ይገኛል። ቡታናውያን ለጥበብና የእጅ ስራ ልዩ ፍቅር አላቸው። ስዕል፣ ቅርጻ ቅርጽ፣ ሽመና፣ የእንጨት ስራና ሌሎችም በስፋት ይከወናሉ። እንዲህ አይነቱ ተግባር የአንድ ቤተሰብ የኢኮኖሚ መሰረት ከመሆኑ በበለጠ የሀገራቸው ረቂቅ ሚስጥር፣ ባህል፣ ልማድ፣ ሃይማኖትና የአኗኗር ዘይቤ የሚታይበት በመሆኑ ትልቅ ቦታ አለው። እንዲህ ባለችና በዚህ ዘመን እውነት በማትመስል ሀገር ውስጥ ምንም አይነት ፈተና ህዝቡ አይገጥመውም ማለት የማይመስል ነው። ምንም እንኳን የቡታን መንግስት የህዝቤ ደስታ የመጀመሪያው የምጨነቅለት፣ እንቅልፍ የማጣበት ነገር ነው ቢልም፣ ምንም እንኳን የቡታን ቅጽል ስም ደስተኛው ሀገር ቢሆንም በቡታን ብዙ ችግሮች አሉ። በርካታ የቡታን ወጣቶች ስራ ፍለጋ ወደ ጎረቤት ሀገራት ህንድና ቻይና ይሰደዳሉ። ቴሌቪዥንና ኢንተርኔት በቡታን የተዋወቀው በ1999 ቢሆንም በዚህ አጭር ጊዜ ውስጥም የምዕራባውያን ተጽዕኖ የቡታንን ባህል እየተገዳደረው ይገኛል። በሌላው የዓለም ክፍልም ከፍተኛ ችግር ሆኖ ያለው የባህል መበረዝና መከለስ በቡታንም እየበረታ ነው፣ እንደ ሌላው የዓለም ክፍል አይሁን እንጂ። ሆኖም ግን ዓለም ከቡታን ብዙ መማር ይችላል። የሌላው ሀገር መንግስት የህዝቡ ደስታ ትኩረት ከሚሰጣቸው ነገሮች ምናልባትም የመጨረሻው ቦታ ላይ ይገኝ ይሆናል። ቡታን ግን ምንም ከባድ ቢሆን ይህን ማድረግ ተችሏታል። ውድ የሀገር ልጅ ቲዩብ ቤተሰቦች፣ ለዛሬ ያሰናዳንላችሁ ታሪክ ይህንን ይመስል ነበር። ከወደዳችሁት like፣ comment እና share ብታደርጉ በብዙ ይጠቅመናል። መሰል ቆንጆ ቆንጆ ታሪኮች እንዲደርሳችሁ ይህንን channel subscribe ማድረግ አትርሱ። ሳምንት በሌላ መሳጭ ታሪክ እስከምንገናኝ ቸር ያገናኘን።